ይህ ክፍል 10 የተጅዊድ ትምህርት ነው።
بسم الله الحمد لله والصلاة والسلام على خاتم رسل الله وعلى آله وأصحابه ومن والاه። أعزائي الكرام، በተነጋገርነው መሰረት እንግዲህ ዛሬ ደግሞ የምንመለከተው የሚም አሳኪና ሁክም ነው። የሷም ስንት ባህሪያቶች አሏት? በቀደም ዕለት የተነጋገርነው የኑን ሳኪናን በአራቱም ባህሪዎቿ ተመልክተናል ኢንሻአላህ። ዛሬ ደግሞ የሚም አሳኪናን እንመለከታለን ማለት ነው። ተግባራዊ ያቀራሩን ሂደትና ቦታዎችን እያየን ከቁርአን ውስጥ አውጥተን ለይተን የማየት ሂደት ማለት ነው። ሚም አሳኪና ሚም ሱኩን ሆና የመጣች ጊዜ ሶስት ባህሪዎች አሏት። አንዱ ኢድጋም ተጨፍልቃ መነበብ ሲሆን ሁለተኛው ኢኽፋ ተደብቃ መነበብ ይሆናል ማለት ነው። ሶስተኛዋ ባህሪ ደግሞ ኢዝሃር ተደርጋ መነበብ ወይም ግልጽ ተደርጋ መነበብ ማለት ነው። ሶስት ባህሪዎች አሏት። ኢድጋም የምትደረገው ኢድጋም ቢጉና ነው طبعا ويسمى ኢድጋመን ሙተማሲለን ይባላል። ኢድጋመን ሙተማሲለን ተመሳሳይ ኢድጋም ተብሎ ይጠራል። ለምሳሌ መቅጣዕ ላይ እናየዋለን። እዚህም እንወስድ ዘንድ ምሳሌ ልስጣችሁ። ለኩም ማ ከሰብቱም፣ ለኩም ማ ከሰብቱም ስንል ለኩም ሚም ሳኪና አለች። ቀጥሎ የመጣው ደግሞ ሚም መጣ። ሁለቶቹን ሚሞች የሁለተኛዋ ሚም ሸዳ አድርገን ጭፍልቅ አድርገን እናነባለን ማለት ነው። ኢኽፋ የምትደረግበት ደግሞ አንድ ፊደል ዘንድ ብቻ ነው እንደዚሁ ማለት ነው። ኢቅላብ ኑን ሳኪና ላይ አንድ ፊደል ዘንድ ብቻ እንደሆነ ሁሉ ሚም ሳኪናም ደግሞ ኢኽፋ የምትደረገው አንድ ፊደል ዘንድ ብቻ ነው። እሱም ማን ነው? ሐርፉል ባእ ነው። ይሄ ኢኽፋ ምን ተብሎ ይጠራል? ኢኽፋኡን ሸፈዊ ተብሎ ይጠራል። ኢኽፋኡን ሸፈዊ። ለምሳሌ ተርሚህም ቢሒጃረቲን ሚን ሲጂልን ስንል ተርሚህም ሚም ሳኪና አለች። ቀጥሎ ባእ ፊደል በመምጣቱ ኢኽፋ ተደርጎ ይነበባል። ኢኽፋኡ ምን ተብሎ ይጠራል? ኢኽፋኡን ሸፈዊ ተብሎ ይጠራል። ከተቀሩት ከነዚህ ውጪ ባሉት ሚም የሷ መሰል ሚም ላይ ኢድጋመን ካም ኢድጋም ትደረጋለች። ኢድጋም ቢጉና ነው። ባእ ዘንድ ደግሞ ኢኽፋ ትደረጋለች። ከዚህ የተቀሩት ፊደላቶች ዘንድ ደግሞ ኢዝሃር ተደርጋ ትነበባለች፣ ግልጽ ተደርጋ ትነበባለች። ስለዚህ 28 ፊደሎች አሉን። ከ28 ፊደሎች ሁለት ስንቀንስ 26 ፊደሎች ጋር ግልጽ ተደርጋ ትነበባለች። ነገር ግን አሁንም ግልጽ የምትደረግበት ደረጃ ይለያያል። ዋውና ፋ ዘንዳ መኽረጃቸው ሙተቃሪብ ስለሆነ ወደ ኢድጋምነት እንዳታሻማ ዋውና ፋ ጋር ግልጽ መደረጓ በደንብ ጠበቅ መደረግ አለበት ይላሉ። ይህን ባህሪዋን እስኪ ሚን ኺላል المقطع ከምንቀራው ፓራግራፍ ከምንቀራው ቁርአን ጋር እየመረጥን ኑነ ሳኪና ላይ እንዳደረግነው በተግባር እንየው። እናንተም ያወጣጥ ሂደቱንና ቦታዎችን ለይታችሁ መቅራት ትችሉ ዘንድ በዚህ መልኩ ላንብብላችሁ። ከዚያ ደግሞ አህካሙን እያወጣን እንመለከታለን ማለት ነው። أعزائي الكرام فإلى المقطع. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا لا تقدموا بين يدي الله ورسوله واتقوا الله إن الله سميع عليم. يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون. إن الذين يغضون أصواتهم عند رسول الله أولئك الذين امتحن الله.
أولئك الذين امتحن الله قلوبهم للتقوى لهم مغفرة وأجر عظيم. إن الذين ينادونك من وراء الحجرات أكثرهم لا يعقلون. ولو أنهم صبروا حتى تخرج إليهم لكان خيرا لهم والله غفور رحيم. يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين واعلموا أن فيكم رسول الله لو يطيعكم في كثير من الأمر لعنتم ولكن الله حبب إليكم الإيمان وزينه في قلوبكم وكره إليكم الكفر والفسوق والعصيان أولئك هم الراشدون. فضلا من الله ونعمة والله عليم حكيم. أعزائي الكرام، አሁን የቀራሁት ሱረቱል ሁጁራት ከአንደኛ አያት እስከ ስምንተኛ አያት ድረስ አንብቤያለሁ። ከነዚህ አያቶች ውስጥ እስኪ ሚም ሳኪና ሱኩን ሁና መጥታ አሁን ከነገርናቸው ከአሁን ከተነጋገርነው ባህሪያቶቹ ውስጥ ኢድጋም ቢጉና፣ ኢኽፋ፣ ሸፈዊ፣ ኢዝሃር ተባብለን ካልናቸው ውስጥ እዚህ ውስጥ ስንቱ ያክል ተከስቷል? እስኪ እንመልከት። ለምሳሌ يا أيها الذين آمنوا لا تقدموا بين يدي الله ورسوله واتقوا الله إن الله سميع عليم። عليم ስንል ሚም ሳኪና መጥታለች አይደል? ሚም ሳኪና አያቱ መጨረሻ ላይ መጥታለች። ቀጥለን ብናነብ ሐረካ ስለሚሆን አሁን ሱኩን ሁነን ባቆምን ጊዜ ኢዝሃር ተደርጋ ነው የምትቆመው ማለት ነው። ለምን? ቀጥሎ የመጣው ያ ስለሆነ ኢኽፋ ትሆናለች ያልነው ባ ዘንድ ነው። ወይም ኢድጋም ትደረጋለች ያልነው ደግሞ አምሳያ ዋጋ ስለሆነ እዚህ ቦታ ላይ ዓሊም ግልጽ ትደረጋለች ማለት ነው። يا أيها الذين آمنوا لا ترفعوا أصواتكم ተመልከቱ፣ أصواتكم فوق صوت النبي። لا ترفعوا أصواتكم ስንል ደግሞ አሁንም ሚም ሳኪና ቀጥሎ ፋ መጣ፣ ኢዝሃር መደረግ አለባት ማለት ነው። ኢዝሃሩ ግን አሁንም ቅድም እንደተነጋገርነው ዋውና ፋ ሚም የከናፍር ፊደሎች ናቸው ሶስቶቹም። ሚም ሁለት ከንፈሮች በመጋጠም ምክንያት የሚገኝ ፊደል ሲሆን ፋ ደግሞ የታች ከንፈርና የላይ እኛው ጥርስ በመገናኘት ምክንያት የሚወጣ ፊደል ነው። ዋው ደግሞ ከናፍሮች እንዲህ ወደፊት በመሄድ እንደ ማሞጥሞጥ ከንፈሮቻችን በማድረግ ምክንያት የሚገኝ ድምጽ ነው። ዑሙመን ሶስቶቹም የከንፈር ፊደሎች በመባል የሚታወቁ ስለሆነ እነዚህ ሁለቶቹ ሚም ሳኪና እነዚህ ሁለቶቹ ፊደሎች ጋር ፋ እና ዋው ዘንድ ከመጣች ግልጽነቷ ይበልጥ ጫን ብለን ማውጣት አለብን የሚል ህግ አስቀምጠዋል። ምክንያቱም አሁን እዚህ ቦታ ላይ ተመልከቱ፣ ግልጽ ካላደረኳት يا أيها الذين آمنوا لا ترفعوا أصواتكم فوق ወደ ኢድጋምነት ይሄድብኛል ማለት ነው። فلذلك ይሄ غلط ነው። እንዴት ነው መነበብ ያለበት? يا أيها الذين آمنوا لا ترفعوا أصواتكم فوق صوت لا ترفعوا أصواتكم فوق صوت النبي ሚሚቷ ግልጽ ተደርጋ መነበብ አለባት። ኢዝሃር። ولا تجهروا له بالقول كجهر بعضكم لبعض كجهر بعضكم لبعض كجهر بعضكم ስንል አሁን ሚም ሳኪና ቀጥሎ ላም መጣ፣ ኢዝሃር ተደርጋ ትነበባለች ማለት ነው። أن تحبط أعمالكم وأنتم لا تشعرون። ተመልከቱ፣ አሁን ደግሞ أن تحبط أعمالكم ብዬ ቀጥሎ ሚሚቷን ሱኩን አድርጌ ካነበብኩ በኋላ ቀጥሎ የመጣው ማን ነው? ዋው ነው። እዚህ ቦታ ላይ ደግሞ أشد إظهارا ከሌሎቹ የተለየ ልክ ፋ ዘንድ أشد إظهارا እንደሆነችው ሁሉ እዚህም ይበልጥ ግልጽ መደረግ ያለባት ቀጥሎ የመጣው ዋው እንደመሆኑ ማለት ነው። أن تحبط أعمالكم وأنتم لا تشعرون። أنتم لا تشعرون ቀጥሎ የመጣው ላም ነው። ኢዝሃር ትደረጋለች፣ عادي ኢዝሃር ማለት ነው። إن الذين يغضون أصواتهم عند رسول الله أصواتهم ስንል አሁን عند رسول الله أولئك الذين امتحن الله أولئك الذين امتحن الله امتا ቀጥሎ የመጣው ታ በመሆኑ ኢዝሃር ትደረጋለች። جميل። امتحن الله قلوبهم للتقوى ላም በመምጣቱ አሁንም ሚም ሳኪና ግልጽ ተደርጋ ትነበባለች። የኢዝሃርን አሕካም እንግዲህ እስካሁን አገኘን። جميل። قلوبهم للتقوى لهم مغفرة وأجر عظيم። انتبهوا ሁለተኛው حكم ሚም ሳኪና ላይ ያለው ወይም ቅድም እንደተነጋገርነው አንደኛ ቁጥር ላይ ያስቀመጥነው ኢድጋም ቢጉና ተባብለን ነበር አይደለ? ኢድጋም عند مثلها ሚምና ሚም አንድ ላይ የመጡ እንደሆነ ሚም ሳኪና عند الميم المتحركة ስለዚህ ኢድጋም መደረግ አለበት፣ ተጨፍልቆ መነበብ አለበት። ምሳሌውም قلوبهم للتقوى لهم ሚም ሳኪና መጣች፣ مغفرة ሚም ሙተሐሪካ መጣች ማለት ነው። ስለዚህ እንዴት አድርገን ነው የምናነበው? أولئك الذين امتحن الله قلوبهم للتقوى لهم مغفرة وأجر عظيم። لهم مغفرة لهم مغفرة ሁለቶቹ ሚም እንደ አንድ ሚም አድርገን ሙሸደድ አድርገን ጨፍልቀን እናነባለን። ኢድጋም ቢሚስሊሃ ማለት ነው። አምሳያዋ ጋር ኢድጋም መደረግ ማለት ነው። جميل። وأجر عظيم إظهار። إن الذين ينادونك من وراء الحجرات أكثرهم لا يعقلون ولو أنهم صبروا إظهار ሚም ሳኪና صاد ቀጥሎ ስለመጣ ግልጽ ትደረጋለች። ولو أنهم صبروا حتى تخرج إليهم لكان خيرا لهم አሁንም ኢዝሃር ተደርጋ ትነበባለች ማለት ነው። لكان خيرا لهم والله غفور رحيم። جميل. يا أيها الذين آمنوا إن جاءكم فاسق بنبأ إن جاء يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين. إظهار نو. واعلموا أن فيكم رسول الله لو يطيعكم في كثير من الأمر لعنتم ولكن الله حبب إليكم الإيمان وزينه في قلوبكم وكره إليكم الكفر والفسوق والعصيان أولئك هم الراشدون فضلا من الله ونعمة والله عليم حكيم. أعزائي الكرام ይሄ የኢዝሃርንና የኢድጋምን ማን ነው የኢዝሃርንና የኢድጋምን ምሳሌዎች እንግዲህ የሚም ሳኪና ተመልክተናል። ቢኢዝኒላህ ኢዝሃርን በርከት ያሉ አግኝተናል።
ለኢድጋሙ ምሳሌ ለሁም መግፊረቱን ባለው ብቻ ነው ያገኘነው ማለት ነው። ኢኽፋ የምትሆነው ደግሞ አንድ ፊደል ዘንድ ብቻ ነው ብያችኋለሁኝ። እዚህ አሁን የቀራነው መቅጠዕ ውስጥ የለም፣ ግን ከሌላ ቦታ አምጥተን ምሳሌውን ተምረን ሌሎቹ ቁርአን ስናነብ ሌሎቹ ሱወሮች ውስጥ የሚያጋጥመንን በህይወታችን ተግባራዊ ማድረግ እንችላለን። ለምሳሌ إذا قرأت سورة الفيل أعوذ بالله من الشيطان الرجيم ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل. ترميهم بحجارة ተመልከቱ። ترميهم ስንል ሚም ሳኪና አለች። بحجارة ስንል ደግሞ ባእ መጣች፣ ከሚም ሳኪና ቀጥላ ባእ መጣች፣ ኢኽፋ ይደረጋል። ይሄ ኢኽፋ ምን ተብሎ ይጠራል? ኢኽፋ ሸፈዊ ተብሎ ይጠራል ነው። ሌሎቹ ፊደላቶች ዘንድ እንግዲህ ግልጽ እንደምትደረግ አሁን እንደተመለከትነው ግልጽ ትደረጋለች። ይሄ ኢድጋም የሚባለው ነገር መጨፍለቅ የሚባለው ከሚም ሳኪና አንጻር እንደዚሁም ከሌሎቹ ፊደላቶች አንጻር ስንመለከተው ለሶስት ይከፈላል። ኢድጋም ሙተማሲል ወኢድጋም ሙተጃኒስ፣ ኢድጋም ሙተቃሪብ። ኪታቡም ላይ አሕካሙን ስንመለከት ተመልክተናል። ተመሳሳይ የሆኑ ኢድጋሞች መጨፍለቅ ማለት ነው። ተቀራራቢ ወይም ደግሞ አንድ ጎሳ የመሆን ኢድጋም፣ እንደገና ደግሞ ተቀራራቢ የመሆን ምንድነው ኢድጋም ተብሎ ይጠራል። ኢድጋም አልሙተማሲል አሁን እንዳየነው ለሁም መግፊረቱን ስንል እንደተመለከትነው ማለት ነው። ኢድጋም አልሙተማሲል ነው እሱ። ሌላ ቦታ ፈማ ረቢሐት ቲጃረቱሁም ስንል ፈማ ረቢሐት ቲጃረቱሁም ይሄ ኢድጋም አልሙተማሲል ተመሳሳይ ታ እና ታ ፈማ ረቢሐት ታ ተእኒሷ እንደገና ቲጃረቱሁም ሁለቶቹ ታዎች አንድ በመሆናቸው አንድ ፊደል አድርገን بحيث لا يرتفع اللسان لقراءة حرفين إلا مرة واحدة በዚህ መልኩ የምንጨፈልቀው የሆነ ጊዜ ኢድጋም አልሙተማሲለይን ይባላል። أن اضرب بعصاك البحر فانفجرت منه اثنتا ስንል أن اضرب بعصاك البحر ነበር። ይሄ ኢድጋም አልሙተማሲለይን። ሌላው ኢድጋም አልሙተጃኒሰይን የሚባለው ደግሞ ሁለቶቹ ፊደሎች በመውጫ ቦታቸው አንድ ሆነው ግን በባህሪያቸው የተለያዩ የሆኑ ጊዜ ባህሪያቸው ይለያያል፣ መኽረጃቸው ግን አንድ ይሆናል። ለምሳሌ ጣ እና ታ መኽረጃቸው አንድ ነው፣ ግን አወጣጣቸው ጣ من حروف الاستعلاء ነው፣ ታ ደግሞ من حروف الاستفال ነው። ለምሳሌ አንድ ቦታ ላይ የመጡ እንደሆነ لئن بسطت يدك لئن بسطت يدك وقالت طائفة من أهل الكتاب آمنوا أثقلت دعوا الله ربهما فلما أثقلت دعوا الله ስንል ለምሳሌ ታና ዳል መኽረጃቸው ተቀራራቢ ወይም አንድ ቦታ ሆኖ መውጫ ቦታቸው ማለት ነው። ፊደሉ የሚወጣበት ቦታ አንድ ሆኖ በባህሪ የሚለያዩ የሆነ ጊዜ ማለት ነው። ሙተጃኒስ ይባላል። ሌላው ኢድጋም አልሙተቃሪብ ተቀራራቢ ነው። እሱ ደግሞ የሚባለው ሁለቶቹ ይሄም ሙተቃሪብ የሚባለው ደግሞ መኽረጃቸው ተቀራራቢ ሆኖ ወይም ሲፈታቸው ተቀራራቢ የሆነ ጊዜ ለምሳሌ በል ረፈዐሁ አላሁ ስትል ላምና ራ መኽረጃቸው አንድ ነው፣ ተቀራራቢ ነው ቦታው። ነገር ግን አወጣጥ ላይ አሁንም ይለያያል ማለት ነው። ላምና ራእን ይመስል፣ ካፍና ቃፍን ይመስል፣ ሁለታቸው من حروف الحلق ናቸው። እቺ ካፊቷ ግን ወጣ ብላ ነው የምትነበበው። ألم نخلقكم من ماء مهين ስንል ያለውን ይመስል። أعزائي الكرام እንግዲህ የሚም ሳኪናን መሰረት በማድረግ ኢድጋም አልሙተቃሪበይን፣ ኢድጋም አልሙተጃኒሰይን፣ ኢድጋም አልሙተማሲለይን የሚለውንም በዚሁ ተመልክተናል። መቅጠዑን መሰረት በማድረግ በዚህ መልኩ እያነበባችሁ የሚም ሳኪናን አሕካም ተኽሪጅ ማድረግ ትችላላችሁ። ወደ ሌላ ደርስ ከመሻገራችን በፊት أعزائي الكرام እንግዲህ ቁርአን የአላህ ቁርአን በዚህ መልኩ ህጉን ጠብቀው ያነበቡት እንደሁ እንጂ ሰዋቡን የሚፈለገውን አያስገኝም። ስለዚህ እናንተም ትኩረት አድርጋችሁ ቁርአንን በተቀራው መሰረት በተነበበው መሰረት አሕካሙን ጠብቃችሁ ለማንበብ ጥረት አድርጉ። በዚሁ መልኩ ሂዱበት እያልኩኝ የዛሬውንም ደርሳችንን እዚሁ ላይ አጠናቅቃለሁ። وصلى الله وسلم على نبينا محمد وعلى آله وأصحابه أجمعين.